ስለዚህ እኔ ደርሼ ልምጣ።
ቶሎ ና።
ቤተሰቦቻችን አሁን እምላቸው ሄጄ
ሕፃን ልጅ አዋቂም እኮ በአሁኑ ሰዓት ልጅ ነው፣ ይከብዳል። ዝም ብለህ ለአንድ ሰው እንኮ ተቀብል ወያት
ዮናስ ክፈትልኝ።
አሳሚ
በቃ እንሂድ።
ምን አሉ?
ምን ተባለ? ልቀበልህ እንዴ? ምንድን ነው የምናደርገው? ምንድን ነው የምንለው?
አይ እኔ እንጃ በእናታችሁ።
ትልቅ ደግሞ
ብቻ አይደለም አንቺም አንተም ሁላችንም ተለቃቅመን እስር ቤት ነው
እኮ ሶስታችንም ተጠያቂ
እሱ አይደል እንደ ያስፈረመው
የምንገባው። እሺ ቆይ በዚህ በኩል አልብሰኝ፣ እኔ ወደ ላይ እንትን እንዳይል።
እንዴ?
እንዳይታፈን ብዬ እኮ ነው ሳሚ።
አይ ንፋስ አለ። እኔ ከላይ ነው ያዝኩት፣ ችግር የለም።
የሰው ልጅ
ሙቀቱ ራሱ ገደለው። ከስር ተጠቅልሏል ምናምን ታፍናለች። ሴት ነች ደግሞ።
ምን አውቃለሁ፣ ሴት ናት የምትመስለውማ ሴት ናት።
እኔ አሁን ስለ ጾታው አልጨነቅም በእናታችሁ። ሰላም ሰላም ቤተሰቦቻችን፣ ቅድም ነው አይደል? ቅድም ነው ምን ብለን የምንነግራችሁ፣ ያው ቪዲዮ መቼ እንደሚለቀቅ አላቅም፣ ግን ቅድም ልጅቷ ጥላብን ሄደች። ቅድምም አይባልም በጣም ቆይቷል።
አዎ
እኛ 4 ሰዓት አካባቢ ነበረ ስንገናኝ ማለት ነው። አሁን ደግሞ almost ወደ 10 ሰዓት እየሆነ ነው። ይህን ሁሉ ሰዓት ጠበቅን እዚህ ጋር ምንም ብልጭ የሚል ነገር የለም። ሲጀመር እኔ ገና አኳኋኗ ራሱ እየደበረኝ ነበር ልጅቷን የተቀበልኳት ማለት ነው። በጣም ነበር የሚጨንቀው። እግዚአብሔር ስቀበላት እየፈራው ነበር የተቀበልኳት ማለት ነው። አሁን ካለፈ በኋላ መናገሩ ምን ይጠቅማል እንጂ እየፈራው ነበር።
እንዲህ ትንሽ ጠጋ።
እንዳታፍነው።
አዎ እንዲህ ያዘ።
እሺ አይ አልታፈነችም።
ሰው ግን ጨካኝ ነው።
ይሄኛውን ትንሽ ከፍ አድርግላት ገና።
ኧረ በፈጣሪ
ብርድ እንዳይመታት ነው።
በቃ በቃ ምን አስባ ነው ደግሞ እኔ ላይ የምትጥላብኝ የምትሄደው?
አሁን እሺ ማማረሩን ተውና በቃ
ወይ አንተ የሆነ እግዚአብሔር የምታውቀው ነገር ካለ ንገረኝ ዮናስ።
ማለት እኔ ደግሞ ምን አውቃለሁ?
ምናልባት ይሄ ከአንዷ ወልደ እኔ የኔ ኃላፊነት አጎቴ አንተ አቅሙ የለም
እና ለእኔ ያሰጠኝም እንዴ እንደዛ ከሆነ ሲጀመር ልጅቷን አይቻት ሁላ ማላውቃት
መች ለእኛ አንተ
አቅሙ የለም ብለህ የሆነ
እኮ ነው።
ፈቃደኛ ሆነ
እየሰራህልኝ ወይ ደግሞ ገኒም ብትሆኝ ይሄ ነገር prank ከሆነ የያዝኩት ህፃን ልጅ ነው።
ኧረ በስመ አብ በል አንተ፣ ኧረ በስመ አብ በል።
አይ ምንም prank አይደለም።
ህፃን ልጅ ነው የያዝኩት።
የለችም። 10 ሰዓት እኮ ቆየ እስካሁን
በህፃን ልጅ እንትን የለም።
ሲጀመር አቅዳበት ብቻ አላውቅም።
በዚህ ሰዓት እኮ
እኔም እኛም ከአንተ እኩል ነው ግራ የተጋባነው።
ቤተሰቦቻችን ፋርማሲ ሄደን ገና 2 ወር ምናምን ነች ይቺ ልጅ አይደል እንዴ? ከዛ ትበልጣለች።
አዎ ገና ናት።
ከ2 ወር ምናምን አትበልጥም።
ሳምንቷ ነው።
2 ወር ራሱ የሚሆናት አይመስለኝም። እና ፋርማሲ ሄደን የ2 ወር ምናምን ወተት ስጡን ብለን ትንሽዬ ጠባችልን ቁጭ ብለን ማለት ነው። ከዛ ውጪ ምንም አሁን
ስቃይ ስቃይ ነው።
እኮ ስቃይ ነው። የምትበላው ነገር የለም። ምን እንደምትበላ አላውቅም እኔ። ወደ ቤት ከመውሰዴ በፊት ግን ምናልባት የተሻለ እናት የተሻለ ፖሊስም ብትሆን እኮ አንዳንዴ ፖሊሶችም ሴቶች ከሆኑ የተሻለ እንክብካቤ ታደርግላታለች።
ያው
እኔ ወይ ፍቅር ቤት የለች የማደርገው ነገር የለም። ምንድን ነው እሱ የማደርገው? እኮ እኔ በጣም ከብዶኛል። እግዚአብሔርን የሆነ ነገር አድርጉ ገኒ።
ምን እናድርግ?
ግራ ገባኝ።
እኛም እኮ ጨንቆናል፣ ግራ
ምን
ለማንኛውም እዚህ የተገኘ ነው ቤተሰቦቻችን ፖሊስ ጣቢያ ነው።
ገባን።
ፖሊስ ጣቢያ መጥቼ ነው መጀመሪያ እኔ ገብቼ የተፈጠረውን ነገር እነግራቸዋለሁኝ። ከዛ በኋላ ልጅቷን ይዛችሁልኝ ትጠብቃላችሁ። ከዛ ውስጥ ገብቼ ከወጣሁኝ በኋላ እንግዲህ የሚፈቅዱልኝ ከሆነና እንትን የሚሏት ከሆነ እኔ ለፖሊስ ሰጥቼ እገላገላለሁ። ምክንያቱም አይኔ እያየ ልጅቷ ህይወቷ እጄ ላይ ሲያልፍ ማየት አልፈልግም።
አዎ ትልቅ ባይሆን እኮ ሳሚ ችግር የለም።
ገብቶሃል?
እቺ ገና ህፃን እኮ ናት እኮ እናሳድጋለን።
ትልቅ ቢሆን ምን ችግር አለው? እናትና አባቱንም ያውቃል። ፈልገሽ
አይ በቃ እሱ ነው
ችግር የለም።
እስቲ ቆይ ዝም ደግሞ ስጮህባት ደግሞ ትነጫነጫለች።
መፍትሄ የሚሻለው። ቀስ ብለህ አውራ።
እማ
ኧረ ጭራሽ ትጠራታለህ እንዴ?
ፊቷ ራሱ እንዴት እንደቀላ አይተሽ።
ግን ምን አስባ ነው ልጅቷ? እኛ መጀመሪያ እየተከታተለችን ነው መሰለኝ ከመጀመሪያው።
አላውቅም እኔ ምንም ሊመጣ ግራ ነው ግብት ያለኝ ምን አስባ እንደሆነ ምን እየተፈጠረ እንደሆነ ራሱ።
ተልካ ነው። አንድ ፍሬ ልጅ የራሷ ይከብዳል እኮ ነው።
እና በቃ ያለ አማራጭ ሄዳ አውራቸው። የምር በቃ እሱ ነው የሚሻለው።
እሺ ቆይ ስለዚህ እኔ ጊዜም አላቃጥል ገኒ ልግባና መጀመሪያ ልጅ ትታብኝ ጠፋች እናትየዋ።
እግዚአብሔር እንትን ይበል።
ቀኑን ሙሉ እዚህ ስንጠብቅ ነበረ እና ቤተሰቦቻችን ፖሊስ ጣቢያው ራሱ ከጀርባ በኩል ነው ያለው።
ብዙ ጣጣ አለው። ብቻ አምጣት
ምናልባት እሷም እኛ ጠፍተንባት ወይ ታማሚ ልትሆን ትችላለች፣ ወይ የሆነ በቃ አመልክታም ሊሆን ይችላል።
ወይ ዝም ብሎ
እኔ ሄጄ ገብቼ ስጠይቅ አመልክታ ነበር እኮ አመጣ ወይ ብለውም ሊቀበሉ ይችላል። ምን ይታወቃል?
አይታወቅም። እግዚአብሔር እንደዛ ባደረገ
እሷ ቀድማ አመልክታም ሊሆን ይችላል።
አዎ
አንዳንድ ሰው ይረሳል፣ የገባበትን ቦታ ይረሳና ሌላ ቦታ ይሄዳል። ታውቂያለሽ፣ ጎዳና ላይ ስታድሪ ደግሞ ብዙ ነገር ይደርስብሻል።
አዎ።
አይምሮሽን በትክክል ላይሰራ ይችላል። ምናልባት ተው እንጂ አንተ
አሁን እኔ አሁኑ አይደለም ሳሚ ግራ የገባኝ አዳሩ እንዲህ ነው የሚሆነው ነው
አዳሩን እኮ እኔ እኮ እሱ እኮ ነው አሁን የጨነቀኝ። ስለዚህ እኔ ጋ እኛ ጋር ማድረስ ስለሌለባት ገኒ ያዣት እኔ
እኮ እኔ አሁኑ እሺ ችግር
ያለውን ነገር እንዳለ አስረዳቸው፣ ግልጽ አድርገህ ምን እንደተፈጠረ። ከዛ እግዚአብሔር መፍትሄውን ያምጣ። እኔ ሌላ ምንም አለ ስጣትና ግባ በቃ።
ቀስ ብለሽ ተቀበይ። እንደ እንትን ያዣት ደግሞ አሁን በክንድሽ እዚህ ደረቴ ላይ ደረትሽ ላይ ቆይ ቆይ ከስር ያዥልኝ።
እንደዚህ እኔ ልጅ
ቆይ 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 ይሄኛውን ላልብስልሽ። ከፍ አድርጊልኝ። ቆይ እንደሱ
ኧረ ጨረር እንዳመጣባት እኔ ደግሞ ጥላ እንኳን አላስኩም እኮ አይገርምም።
ወዲህ እንዲሁ እንዲሁ
ሳሚ ቶሎ ና።
ቶሎ ነው።
እሺ። ስለዚህ እኔ ደርሼ ልምጣ። ቤተሰቦቻችን አሁን እምላቸው ሄጄ ያለውን ነገር አስረዳቸዋለሁ። ይቀበሉኛል አይቀበሉኝም የሚለውን ነገር ነው እንትን የምንለው ማለት ነው። ፖሊስ ጣቢያ ካሜራማን ከታየ ይኸው እዚህ ጋር ታፔላው አለ። በዚህ በኩል ነው የሚታየው። እገባለሁ እኔ ውስጥ ላይ
ቶሎ ና። እሺ።
እሺ።
ስለዚህ ስሚ አይደለ እኮ እያለ እንትን
በቃ ሂድና አውራቸው፣ እኛ እንትን እንላታለን።
ደግሞ እኮ ብዙም አታስቸግርም አንቺ በስመ አብ። ስለዚህ እኔ አይቼ ልምጣሽ።
እሺ።
ጠብቁ እሺ። ሌላ እንትን እንዳትሏት ገኒ አደራ።
ቶሎ ና።
የሰው ልጅ ደግሞ የሆነ ነገር እንዳትሆንብኝ እኔ ጠይቄ እመጣለሁ። በቃ
እሺ። ኧረ ምን አይነት ጥሎሽ ውስጥ ነው የገባ ነው በእናትሽ። አይ አምላኬ፣ ዛሬ ደግሞ ምን አይነት ጥሎሽ ነው የጣለብን እግዚአብሔር በፈጣሪ። ሲጀመር እኔ ክንብንብ ብላ ስማጣ ገኒ እኔ ማለት አንተን አላልኳትም አላመንኳትም ነበር ማለት ብቻ ምን አይነት ነገር እንደሆነ
እኔ አላሰብኩም። ለገኒ ስጣት እኔ አላቅም ምናምን ልጅ ማቀፍ ስላት
ደግሞ አንቺ እያለሽ እናት እያለች ለሱ መስጠቷ የሆነ በቃ አልነቃንማ።
አይ
እንግዲህ ምን እናድርገው? ምንም ማድረግ አይቻልም።
ተልካብን ይመስለናል። የሆነ ተልኮ ነገር አለ።
ደግሞ እኮ እዛ ቤት ሌላ ፈተና እያልን ሌላ ችግር ውስጥ መግባት
ገና አሁን ራሱ ይባላል።
የለች ምን የለች ምን እንደሚሻለን አናውቅም።
ትልቅ ብትሆን ችግር የለም እንይዛት
ህፃን ህፃን፣ ኧረ በፈጣሪ ስም ከባድ እኮ ነው የምር። ተነጫነጨች ደግሞ አሁን ምን ሆና ነው?
እንትኗን ማቃጥሎ ይሆናል አለች።
እንደው እሺ የሚሉት ይመስልሻል ገኒ? በእናትሽ
ኧረ ጣጣ ብዙ ነው በእናትህ።
ጥያቄ ውስጥም እኮ ሊከቱት ይችላሉ። ከባድ ነው በዚህ ሰዓት። ወይ ከምታውቀው ሰው ነው ወይ የተሰጠም ሊባል ይችላል። የምር እኮ ነው፣ የምር ከባድ ነው።
የሚቀበሉት አይመስለኝም።
ፈጣሪ ወይ እንደው ደህና ነገር ያሰማን የምር።
አይቀበሉትም። አንድ ደግሞ በአሁኑ ሰዓት አስብ፣ አራስ ልጅ ተቀበል እነሱ ተቀብሎ ምንድን ነው የሚያደርገው?
እኮ
ብዙ ጣጣ አለው። የራሱ ነው የሚመስለው።
ገኒ እየተነጫነጨች እኮ ነው። እኔ ደግሞ አልችል ወይ ማቀፍ እንኳን አልችልም። እኔ ደግሞ ወይ ትልቅ አትሆን አጫውጭ አላጫው። እስቲ ቁጭ በይ ትንሽ እንትን ካለች
አይ የምር ነው እንግዲህ የቅድሙ እንትን
እስቲ ቁጭ ብለህ እሺ እና ላባብላት ልሞክር። እኔ ደግሞ
ወይ ጣጣ ጣጣ ነው።
ፀሐዩ ቆየ ደግሞ ምን ብለውት ነው? ቆይ
አይቀበሉትም። እሺ አይልም። ለምን መሰለህ ገና አሁን ብዙ ጣጣ ነው የሚያበዙበት እሱ ራሱ።
በጣም እንጂ በእናትሽ።
እኔ ደግሞ ጥላ እንኳን ይዤ አልወጣሁም በእናትህ።
ማሽና እንዲህ አይነት ነገር ይፈጠራል ብለን አስበናል እንዴ?
ሌላ ጊዜ ጥላ
ሲጥልብን ነው እንጂ። ወይ ቁጭ ታደርጊያት፣ ቁጭ ብለሽ ትይዣታለሽ።
ክፈት ውስጥ
መጣ።
ምን አሉ?
ምን አለ?
ግቢ ላይ ወደ ውስጥ አላስገቡኝም። ምን ፈልገህ ነው ምናምን አሉ። ከዛ የጠፋ ልጅ ምናምን ስላቸው ጊዜ ይዛሃት ና እና ወደ ውስጥ ትገባለህ አሉ።
ይዛት ናና
አዎ ህፃን።
በቃ ይዛት ግባ።
ኧረ እናንተ እዚሁ ነው።
እኔ ቀስ ብለሽ
በዚህ በኩል ነው ያ እንደዚህ ሆነና እንትን
አለቀሰች።
ይመስላል ሳሚ። አይ
አይደለም ይዛት ናና እና እኔ ያሉ በቃ
ምኗ በቃ
እና እዛ ማይዝላል ስታወራ ወይስ ራስህ
አሳይቻቸው ያለውን ነገር እንትን እላለሁ ማለት ነው።
አስረዳቸው በቃ እሺ።
እስቲ ሂድና
ወይ ጥራን እንትን ካለ
እዚህ እናንተ አሁን ነው የምመጣው። ትንሽ ነው የምቆየው እኔ።
ወይ ጣጣ ይቀበሉታል ብለህ ነው?
እኔ እንጃ ፈጣሪ ወይ እባክህ እኔ አላውቅም ብቻ
እሺ አይሉም አይቀበሉም። ሰው መረጋሉ
ከባድ ነው በዚህ ዘመን እንደዚህ አይነት ነገር ላይ እንትን ናቸው።
ጨካኝ አረመኔ ናት። እኔ ባገኘኋት በጥፊ ላት
ወይ ገኒ አትፍረጅ። አላውቅም ምን እንዳጋጠማት ምን አይነት ሁኔታ ውስጥ እንዳለች ከባድ ግን በዚህ ልክ ይቺን ጨቅላ ሕፃን ልጅ ለሰው ጥሎ መሄድ ግን ጭካኔ ነው።
ልጅን የመሰለ ነገር ነው። እናት አለ።
እንደናት ግን ምን እንዳጋጠማት ደግሞ አናውቅም።
አይደለም ህፃን ልጅ አዋቂም እኮ በአሁኑ ሰዓት ልጅ ነው ይከብዳል። ዝም ብለህ ለአንድ ሰው እንኮ ተቀብል ወይ አታውቅም ወይ ብታውቀን እንኳን እሺ
ይልቅ እንዲቀበሉ ጸልይ እግዚአብሔር። እኔ እሱን ነው የምፈልገው አሁን የምር እንጂ አስበሽዋል።
የሆነ አይቀበሉም
አሁን እሺ አንቀበልም ቢሉ ምንድን ነው እስኪ የምናደርገው? ምን ይውጠናል? እንዴት እንሆናለን?
ያለን እንትን ይዞ ቤት መሄድ
እቤት ይዘን ከገባን ደግሞ ያለውን ችግር ታውቂያለሽ።
ምንም ማድረግ አንችልም። ታዲያ ምንድን ነው የምናደርገው? አንተ
በዚህ ሰዓት በዛ ላይ ሙሉ ትወልድ ነው።
ያቺ ጨክና የምንጣል
በዛ ላይ እዚህ ጋር ሌላ ህፃን
ኧረ ስራዋን መስራት ሌላ ምንም የምለው ነገር የለም። ወይ ችግሯን ተናግራ እንደዚህ እንደዚህ ነው ብትል እኛ ከነ እናትየው ይዤ ገባ ነበረ እኔ ወደ ቤት እንደዚህ ልጅ ጥላብን ከምትሄድ
የምን እንደዛ ይሻላል። ያለውን ነገር ተፈጥሮ ምንችል ከሆነ እንረዳታለን፣ ማንችል ከሆነ ደግሞ በቃ እንዴ ሰው እንዴት ህፃን ጥሎ ይሄዳል?
ችግሯን ብትናገር ከእኛ ጋር ትገባ ነበር። ምን ችግር አለ? ገና ህፃን ልጅ የእናቷን ጠረን እንኳን ሳታውቅ ገባ ውስጥ ገባ።
ሰው ልጅ ግፍ እኮ ነው። የለም አይታይም ሲጀምር። እግዚአብሔር እንደው ቶሎ እንደው እሺ ባሉት ልባቸውን አራርቶ እሺ ባሉት የምር
እኔ በጣም ነው እንትን ያልኩት። እኔ ደግሞ አንድ ደግሞ ያሰብኩት ቤት ውስጥ ያለው ነገር ቤት ውስጥ ያለው
እኮ በዚህ ሁኔታ አስበሽዋል። ገና አሁን ህፃን ይዞ ቢገባ ሌላ ገና ሌላ ችግር ነው አሁን የሚፈጠረው። አይሆንም፣ ያ አይሆንም። ምን እንደምናደርግ አላውቅም።
በዚህ ላይ ህፃን ልጅ ናት። ትልቅ እንኳን ቢሆን እኮ እሺ እንትን ትላለህ። ይሄ ግን እቺ ገና ህፃን ልጅ ናት። ጣጣ ላይ ጣጣ ምን እንደምደረግ አላውቅም።
እሱን ነው እኮ የምልሽ።
ምን ነው እንደዚህ ሆይ ዛሬ
ዮናስ ክፈትልኝ።
ሳሚ
በቃ
ምን አሉ?
ምን ተባለ?
ኑ እንሂድ ሲጀምር
አልቀበልም አሉ።
ምን አይነት ጣጣ ነው?
እንሂዳ ና በቃ ምን ተባለ?
24 ሰዓት መሙላት አለበት።
ወይኔ ገና ደግሞ ለአንድ ፍሬ ልጅ 24
24 ሰዓት እና እኛ እንዴት እንድናደርጋት ነው? አልነግራቸውም እንዲ ያለውን ነገር
እና እንዴት ይሻላል ሳሚ?
በቃ እኔ ምንም ማድረግ አልችልም። ወደ ቤት ይዞ ከመሄድ ውጭ ሌላ አማራጭ የለም።
እኮ በቃ ቤት ይዘን
ስለዚህ ምንድን ነው እሱ ያሉት እነሱ ምንም ፈላጊ በ24 ሰዓት ውስጥ ፈላጊ ከሌለ አመልክትና የሚደረገውን ነገር እናደርጋለን።
አሁን ቤት ይዘን ሄደ ምንድን ነው
እስከዛ ግን እንትን ማን ተቀበላለ ምናምን ምናምን አሉ።
አውቃ ጥላብን ሄዳ እንዴት የመመለስ ሀሳብ ቢኖራት 24 ሰዓትም አትመለስም እሷ።
አሁን ቤትስ ይዘን
ነገ 24 ሰዓት ይሙላ። በዚህን ሰዓት ነገ እንመለስና መተን እናወራታለን ማለት ነው። እናወራቸዋለን ፖሊሶቹን። ካለች አለች፣ ከመጣች መጣች፣ ካልመጣችም እንግዲህ ምንም ማድረግ
እኔ እኮ ግራ የገባኝ የቤት ውስጥ ይዘን ሄደን ምንድን ነው የምናደርገው?
እኔ እሱ ነው አሁን የጨነቀኝ።
ምንድን የምንለው?
ቤት ወስደናት ምንድን ነው እሱ ልናረጋ ምንችል?
በዚህ ላይ ታውቃለህ ያለህበት ሁኔታ ምንድን ነው የምናደርገው?
እኮ በዚህ ሰዓት
ያለቀሰች ነው።
ልቀበልህ እንዴ? ምንድን ነው የምናደርገው? ምንድን ነው የምንለው?
አይ እኔ እንጃ በእናታችሁ።
ትልቅ ብትሆን እኔ ይዤ ወደ ቤት እገባ ነበረ። እቺንስ እኔ ይዤ እሷም ደግሞ መርጣ የሰጠችው ለእሱ ነው።
ትልቅማ ቢሆን ግልግል አልነበር።
እኔ ምን እንደሆነ አላውቅም።
እኔ ምን ለማለት ፈልገሽ ነው?
እኔ አላውቅም። ሳሚ፣ እኔ ምንም ግራ ገባኝ። ለምን ነገ
የመተው እንትን
መርጣ ሰተኝ ይህን ታሪክ ወስጄ ብነግራት ለፍቅር ወስጄ ይህን ታሪክ ብነግራት አታምነኝም። ስለዚህ እኔ ነኝ ባለስቃዩ ባለእንትኑ። እኔ ጭራሽ ቤቴን ትዳሬን ጠበቅኩ ስል እኔ ምን እንደሚበጠብጠኝ እዚህ ዘመን ላይ ምን እንደሚበጠብጠኝ እኔ ግራ ነው የሚገባኝ ማለት ነው።
አይ እኔ እንደሚመስለኝ ግን እንዴ
ተልካ ነው
እስቲ ወይ
ተልካ ነው እንዳይባል ስልሽ ችግር ውስጥ ቢሆን የገባችው ማለት ነው።
የገዛ ልጇ
ልጇ እንድትጎዳ ስለማልፈልግ ለአንቺ ነበር ሰታ የምትሄደው።
እኮ አይ ተልካ ነው
ችግር ላይ ብትሆን ለምን መርጣ ለእሱ አደረገች? እሺ
ወይ እንትኑን አምጪላት።
ሆን ብሎ ምን
ፈልገሽ ነው እዛው አለቀ። እንትን የተበጠበጠው በቀዝቃዛ በቀዝቃዛ ውሃ
እንትኑ የተበጠበጠ አልቋል። እንሂድ በቃ ነው።
ደግሞ ዝናብም እየመጣ ነው። በቃ ሄደን ቤት የሚደረገውን ነገር እናደርጋለን።
ውሃ ይዘህላት ትመጣ ነበር።
ኧረ ውሃ ትጠጣ።
በቀዝቃዛ የሆነው አይደለም፣ ወተቱ መበጥበጫ ነው እንጂ
ውሃ ምናምን የሚጠጣው
በቀዝቃዛ አይሆንም። በቀዝቃዛ
እኮ በግዴታ ቤት መሄድ አለብን።
እኮ ወደ ቤት እንሂድ። በቃ ያለን መፍትሄ እሱ ነው። ከዛ በኋላ የሚደረገው ነገር ይደረጋል። 24 ሰዓት ከሞላ በኋላ
ሳሚ፣ ይቺ ልጅ እኮ አንድ ነገር ቢሆን ተጠያቂ እንደምንሆን ታውቃለህ
እግዚአብሔር ሁላ እኔ ብቻ አይደለም አንቺም አንተም
እና ሶስታችንም የምንጠየቀው
እኮ ሶስታችንም ተጠያቂ።
ሁላችንም ተለቃቅመን እስር ቤት ነው የምንገባው።
እሱ አይደል እንደ ያስፈራኝ።
ይሄኔ ደግሞ ወይ ልጅቷ እየተከታተለችንም ትሆናለች።
ስለዚህ ፍቅር ቢያንስ ማለት ነው ታውቃለች፣ ልጅ እንዴት እንደሚከባከብ ምናምን ታውቃለች።
እሷ ትሻላለች።
ስለዚህ ወስደን እናጋብ ጠርተናት
እሷን ሰላም
እሷንም ገና እኮ ገና እኮ ከየት
ማለት እሷ ቤት የለችም። ከየት ነው የምናመጣት?
በቃ እሷን ፈልገናት ነይ ብለናት።
አግኝተናት ነው? ስለዚህ እሷንም ፈልገን እንሂድ።
እኔ አሁን ምንድን ነው የምትለኝ ነው እዛ ቤት ስገባ ይዤ የሰው ልጅ ህፃን ገና ጨቅላ ህፃን ገና የተወለደ ህፃን ይዤ ስገባ እኔ
እኔ ግራ ገብቶኛል፣ ምን እንደምንል እራሱ አላውቅም።
ምንም ማድረግ አንችልም።
አይነት ነገር
አማራጭ ታያለች ሲጀመር
ምንም ያረጋጋ ነገር አለ?
ተረጋጋ።
ምንም ያረጋጋ ነገር አለና ነው የምረጋጋው።
ያው ሳሚ፣ እሷም ይሄንን ቪዲዮ ላይ ስለምታይ ይሄንን ያህል እንትን አትልም። ግን ቢሆንም ደግሞ ያው ቤት ውስጥ ያለው ነገር ስታስብ ህፃን ልጅ ይዘህ ስንሄድ በጣም
በቃ ጣለብን ለበጎ ነው። ምንም ማድረግ አንችልም።
ደግሞ
ከባድ ነው
እግዚአብሔር ያመጣው
እንዴት አድርጋ እንደሰጠችኝ ቪዲዮም እንደ ካሜራማን እግዚአብሔር ይስጠው ቢያቆመው ኖሮ እኮ ማንም አያምነኝም ነበር።
እኮ።
እናንተ ምስክር ኖራችሁ ማለት ነው።
እናንተማ ካሜራ ቆም እያልክ ነበር።
ሲጀመር ወደ ህግም ከሄደ ሁለታችሁ ምስክር ናችሁ። እወቁ ይሄንን ነገር እሺ።
እሱማ ግድ ነው። እሱማ ምን አማራጭ ልክ በ24 ሰዓት ውስጥ
ሁለታችሁ ምስክር ናችሁ። ተዘጋጁ ለዚህ ነገር። ያለውንና ያያችሁትን ነገር መመስከር ነው ያለባችሁ።
እኔ ለራሴ እንደዚህ አይነት ነገር እፈራለሁ።
በ24 ሰዓት ውስጥ መልካም ነገር እንድንሰማ እንድናይ እልቅ ጸልዩ። በቃ እንሂድ። አሁን ምን አማራጭ አለ
እንሂድ እንሂድና ገላና
ግለጥላት፣ ሞቋታል መሰለኝ።
እኮ ቤት ሄደን እንትን እንበል።
ይኸኛው ከፍ አድርጎ
አሁን እኮ ገላ መታጠብ ራሱ አለባት። ለምን ታፍናለች? በፎጣው ራሱ
እሺ እንሂድ በቃ ወደ ቤት።
ዳይፐሩ ራሱ ስንት ሰዓት ነው እንትን ያለችው? አላት ዳይፐር እስካሁን ሽንት አልነካ።
ምን ዳይፐርማ አለ በሰበሰ ለኋላ እንጂ ቶሎ ቶሎ ነበር መቀየር የነበረበት።
እንሂድ በቃ ሳሚ፣ በእናትህ ትርፎች ልጅ አጽያት ትከተናለች። እኛ እርግጠኛ ነኝ እናትየዋ እየተከታተለች ነው።
በዚህ ነው የምንሄድ። በዚህ ወተን እንሂድ። በዚህ ወተን ታክሲ ይዘን እንሂድ።
አይመስለኝም አይመስለኝም።
እርግጠኛ ነኝ። አዎ እንዲህማ ጨክናብን ጥላብናለች።
በዚህማ ቢሆን
ግን ፊቷን ታስታውሻለሽ?
ኧረ እኔ አላየኋትም ሳሚ፣
ጭራሽ ፊቷንም
ፊቷንም በደንብ እኮ አላየነውም እኛ እንዲህ ነጠላ
እኔም አላየኋትም።
እንዳናስታውስ አድርጋ ነው ጥላብን
ተከናንባለች።
እኔ አላየኋትም።
ሄደችው።
በዚህ እንሂድ። ለምን በዚህ አንሄድ?
የሆነ ማቀድ አላት ሴትዮቷ።
ቤት እንሄዳለን።
እንሂድ በዚህ ሁኔታ
አዎ
በቃ እንሂዳ
ክፈተው ክፈተው። በቃ እኔ አሁን ገኒ እንዲህ እናድርግ፣ ቤት እንውሰዳት፣ የሚደረገውን ነገርና ዳይፐር የምንቀይርላት ገዛዝተን የሚያስፈልጋትን ነገር ከዛ በኋላ ቤት ከሄድን አንቺ ቤት ነው የምንሄደው።
ገላዋም መጣት
አሁን አዎ አንቺ ቤት እንሂድና ከዛ በኋላ ፍቅርን የተፈጠረውን ነገር መቼም ታያለች። ጨክና ከቀረች በዛው ጨክና ትቅር፣ ከቤት ስለሌለ ማለት ነው። የምትመጣ ከሆነና ቤት የምትመለስ ከሆነ ለአንቺ ትደውልልሻለች፣ አንቺም ትደውይላታለች።
እኔ እደውልላታለሁ።
ቤት ከተመለሰች እቤት ይዣት እሄዳለሁ።
እሱ ችግር የለም።
የሚፈጠረውን ነገር እነግራታለሁ ማለት ነው። ቪዲዮንም ላታየው ትችላለች። ሲጀመር ስልኳን አትነካካም እሷ። ስለዚህ የተፈጠረውን ነገር ደውለሽ
አይ ወይ ጣጣ።
ማሳወቅና በቃ
ማሳወቅም ባይሆን ብቻ ችግር ተፈጥሯል ቤት ነይ ካልሻት ጥሩ የሚሆን ይመስለኛል።
አይ መጀመሪያ እኔ ነው የምላት እኔ። አዎ እንደዛ ነው የምላት።
እሺ ሂዱ ሂዱ፣ ቅደም ሂድ ቅደም። ጥላ አለ እንዴ?
ጥላ የለም እዚህ ውስጥ ጥላ የለም።
እና እንዴት ነው ቶሎ ወደ
እና ፀሐይ።